እንኳን ለአድዋ በዓል አደረሳችሁ። ዛሬ ስለ አድዋ በዓል ታሪክ እነግራችኋለን።
ልጆች፣ ኢትዮጵያ ለምን የአድዋ ድል በዓል እንደምታከብር ታውቃላችሁ? ታሪኩ እንዲህ ነው። በኢትዮጵያና በጣሊያን መካከል አንድ ስምምነት ይፈረማል። 20 አንቀጾች የያዘ ነው። ኢትዮጵያና ጣሊያን ወዳጅነታቸውን ለማጠናከር ነበር። ይሄን ውል የፈረሙት ስምምነት የውጫሌ ውል ይባላል። በአማርኛና በጣሊያንኛ ቋንቋ ነበር ተጽፎ የተዘጋጀው። ታዲያ በስምምነቱ የጣሊያን መንግስት በውጫሌው ስምምነት በኩል ኢትዮጵያን እንደፈለገ ለማድረግ ተመኘ። ኢትዮጵያ ከአውሮፓ መንግስት ጋር ማድረግ የምትፈልገውን ግንኙነት በጣሊያን በኩል መሆን እንዳለበት ሲገልጹ፣ የአማርኛው ግን ግንኙነቱን በኢጣሊያን በኩል ማድረግ ትችላለች ይላል። ይህን የትርጉም ልዩነት ሲያውቁ አጼ ምኒልክ አንቀጽ 17 ውልን እንደማይቀበሉና ውድቅ እንደሚያደርጉ ታወቀ። አንቀጽ 17 እቴጌ ጣይቱንም ክፉኛ አስቆጥቷል። የጣሊያን ጣሊያንነትና የኢትዮጵያ ኢትዮጵያዊነት የሚለየው እዚህ ሚኒሊክ እልፍኝ ሳይሆን እዛው ጦር ሜዳ ላይ ነው። አዎ እኔ ሴት ነኝ፣ ጦርነት አልወድም። ግና ሀገሬ ተዋርዳ ከማይ ጦርነትን እመርጣለሁ። ሂድ፣ መንገዱን ጨርቅ ያርግልህ። ከመረጥከው የጦር ሜዳ ላይ ተዘጋጅቼ ልጠብቅህ። በማምናት በመብርሃን ስም ይኸው ቃል ገባሁልህ ብለው ነበር እቴጌ ጣይቱ። በዚህም ጊዜ የጣሊያን መንግስት ጦሩን በማዝመት ወረራ እንደሚፈጽምባቸው አስበው ንጉሱም ዝግጅት ማድረግ ጀመሩ። ጣሊያንም የጦርነት እንቅስቃሴ ጀመረ። የኢትዮጵያ ንጉስም ለኢትዮጵያ ሕዝብ ጥሪ ያቀረቡ እስከ 20 ሺህ የሚደርስ ፈረሶችን ጨምሮ ከ100 እስከ 120 ሺህ የሚገመት አርበኛ ከአዲስ አበባ በመነሳት ወደ አድዋ 1000 ኪሎ ሜትር በእግርና በጋማ ከብት ተጓዙ። ጣሊያንም 17 ሺህ በላይ ወታደሮችን በመያዝ በ1988 ዓመተ ምህረት የካቲት 23 ጦርነቱ ተጀመረ። በዚህም ጊዜ እቴጌ ጣይቱም የአጼ ምኒልክ ባለቤትም አብረው ዘመቱ። እቴጌ ጣይቱ አገር ወዳድ ስለነበሩ ጦርነት ሲደረግ አብረው በመዝመት የታመሙትን በማከም የደከሙትን በማበርታት አብረው ነበሩ። ጦርነቱ ተጀምሮ በግማሽ ቀን ውስጥ በሺዎች የሚቆጠሩ የጣሊያን ሰራዊት ሲገደሉ በሺዎች የሚቆጠሩ ደግሞ ተማርከዋል። ብዙ መድፎችና የጦር መሳሪያዎችም ተማርከዋል። ጦርነቱም በየካቲት 23 በኢትዮጵያ አሸናፊነት ተፈጽሟል። ልጆች፣ ለዛ ነው የአድዋን ቀን የምናከብረው፣ ኢትዮጵያ አሸናፊ ስለሆነች ነው። አድዋ ለጥቁሮች የድል ቀን በመባል ይታወቃል። ታሪኩን እንደወደዳችሁ ታምናለሁ። ለወላጆቻችሁ ስለ አድዋ የተማራችሁትን ንገሯቸው።
ታሪኩን ወደዳችሁት ልጆች? አያችሁ ልጆች፣ ኢትዮጵያን ጣሊያን ስላሸነፈች ለዛ ነው አድዋን የምናከብረው። ታሪኩን ከወደዳችሁት ለቤተሰባችሁ ንገሩ። የዛሬ አድዋ ፕሮግራም ይሄንን ይመስል ነበር። Like፣ subscribe ማድረጋችሁ እንዳትረሱ። ቻው በሉ። Bye bye።